መንገድ ወደ ብሔር፣ መንገዶች ሁሉ ወደ ብሔር ፖለቲካ ነው የሄደው። ስፖርትንም ወደ ብሔር ፖለቲካ የምንወስድ ከሆነና በንጽጽር የምናይ ከሆነ፣ አንደኛ መዋቅሩን ካልቀየርን የሀገር አንድነት፣ የህዝብ መተሳሰብ፣ አብሮነት፣ solidarity የምንለው የጎንዮሽም እንዲሁም ደግሞ vertical በመንግስትና በዜጎች መካከል ያለው የጠነከረ ግንኙነት፣ እሱም ደግሞ አመኔታ ላይ ብልሹ አሰራር ሲቆረጥና ሲስተካከል፣ ሁሉም ዜጋ እኩል ሲያገኝ አይደለም፣ በእኩልነት ሲታይ፣ እኩል ማግኘት ሌላ አይደለም። ሁሉም ሰው እኩል ሊያገኝ አይችልም። ግን በእኩልነት ሲታይ ማንም ሰው የተገፋ ካልመሰለው፣ በግለሰብ ደረጃ ሰዎች ሊገፉ ይችላሉ በአሰራር የትም ሀገር ላይ፣ በነገራችን ላይ በሰለጠነም ሀገር ላይ። At least ግን በሰለጠኑት ሀገራት ላይ redress አለ። ፍርድ ቤት ወይም አስተዳደራዊ የሆኑ በየደረጃው የተቀመጡ የመፍትሄ መስጫ መንገዶች አሉ። ኢትዮጵያ ላይ ችግር የሆነው ከላይ እስከታች ድረስ መዋቅሩም የሚያግዘው ብሔርና ብሔርን ነው። Discourse ኡም ብሔርና ብሔር ነው። ሲያሸንፉ ጀግንነት፣ ሲሸነፉ ደግሞ ማንነት እየሆነ ምሽግ እየሆነ እያገለገለ ነው ያለው። ይሄንን እንዴት ነው የምንደረምሰው? At least በማይገባው ቦታ እንዳይሄድ፣ ብሔር ራሱን ችሎ በሚያስፈልግበት ቦታ ከቋንቋ ጋር፣ ከባህል ጋር፣ ከውክልና ጋር ተያይዞ እሱ ራሱን ችሎ politically የሚሰራ ነው። ግን ባህል ውስጥ መጥቶ፣ ማህበራዊ ጉዳዮች ውስጥ መጥቶ፣ ስፖርት ውስጥ መጥቶ፣ ምናልባትም the last frontier የምንለው ቤተክርስቲያን ተቋማት ውስጥ ገብቶ ሲበጠብጥ ቆየና አሁን ወደ ስፖርት መጥቷል። እና አሰልጣኝ ገመዶም የተናገረው እንደ ግለሰብም ስለ አሰራር የተናገረውም ነገር በጣም ረዥም ጊዜ የቆየና በቀላሉም የማይነቀል መሆኑ ነው። ስለዚህ ምን ይደረግ ታዲያ? እንዲሁ ዝም ብለን ተነጋግረን ስፖርት ለምን politicize ተደረገ፣ ለምን እንደዚህ ይሆናል፣ በቃ አለቀልን፣ ድንኳን ጥለን ቁጭ ብለን እናልቅስ የሚል ራሱን ችሎ መፍትሄ አይሆንም። እንደ ዜጎች ማድረግ ያለብንን እናደርጋለን። መንግስት መቼም አይሰማንም። ስንጮህ ነው የነበረው። ወደፊትም ስንጮህ የሚሰማን አይመስለኝም። ከዛ ውስጥ አንዱ መዋቅርን መቀየር ነው። በጣም አስቸጋሪ ሁኔታ ላይ እንዳለን እና ማህበራዊ የሆኑ ነገሮች፣ እሴቶች፣ የሀገር ዋልታ ከሆኑ ነገሮች ውስጥ አንዱና የመጨረሻው the last frontier እየፈረሰ ነው ያለው። ለማስታወስ ያህል ሰባት የለየዋቸው፣ አንደኛ የሃይማኖት ተቋማት ናቸው። ልጅ ሲወለድ ቤተሰብ አለ። ልጅ ከቤተሰብ ይመጣል። ከቤተሰብ ሄዶ ወደ ማህበረሰብ ይሄዳል፣ community። ከዛ ይሄድና ሃይማኖት ተቋማት ይገባል። አንድ ልጅ ተወልዶ እስኪያድግ ድረስ ማለት ነው። እዚህ አሁን የምናያቸው የሚናገሩ ሰዎችን የስንት ነገሮች ውጤት እንደሆኑ መጀመሪያ ከቤተሰብ ይመጣል። ከቤተሰብ ማን ይቀበላል? Community ው ይቀበላል። ከ community ው አልፎ ሃይማኖት ተቋማት ይመጣሉ። ከሃይማኖት ተቋማት ማን ይከተላል? የትምህርት ፖሊሲው ይመጣል። የትምህርት ፖሊሲው ይመጣል። ከትምህርት ፖሊሲው ቀጥሎ ተቋማት፣ የመንግስታዊ ተቋማት ይመጣሉ። ለምሳሌ military ይመጣል፣ ስፖርት ፌዴሬሽን ይመጣል። ሌሎችም የመንግስት ተቋማት ፖሊሲዎች የሚፈጸሙበት ተቋማት ይኖራሉ። አምስተኛ። ከነኛ ውጪ ደግሞ ማህበራዊ፣ purely ማህበራዊ የምንላቸው ተቋማት አሉ። Purely ከዚህ ውስጥ አንዱ ሃይማኖታዊ ነው፣ ቅድም የገለጽነው። ግን ስፖርት ፌዴሬሽን ስፖርት cultural ም ነው social ም ነው። ሁለቱም ቦታ ሊወድቅ ይችላል። ሌላው እዚህ መሀል ላይ ያልገለጽኩት civic society አለ፣ ስድስት። የመጨረሻው ደግሞ የብሔራዊ ቡድኖች፣ ብሔራዊ ቡድን የምንለው የስፖርት ብሔራዊ ቡድን አለ፣ የ cultural ብሔራዊ ቡድን አለ፣ የኳስ ብሔራዊ ቡድን አለ፣ የአትሌቲክስ ብሔራዊ ቡድኖች አሉ። These are seven pillars። እነኚህ ሰባቶቹ አንድ ግለሰብ አድጎ አገርን እስኪያገለግል ድረስ የሚደርስበት trajectory ነው። በዚህ ሂደት ውስጥ ነው አልፎ አንድ ሰው ሙሉ የሚሆነው። እያንዳንዳቸው ደግሞ በአንድ ግለሰብ እድገት ላይ፣ በአጠቃላይ collectively በማህበረሰብ እድገት ላይ፣ በአጠቃላይም ደግሞ ለአገር ግንባታ ወይም ለብሔረ መንግስት የምንለው ለ nation building ወሳኝ ናቸው። እነኚህ ላይ ክፍተት ከታዩ፣ እየተቦረቦሩ ከሄዱና ለዛሬ እንደ ሰባት የለየዋቸው፣ ለዛሬው shrink ም ልናደርግ እንችላለን፣ ልናሰፋም እንችላለን። እንዲሁ randomly ነው የለየሁት በሂደት፣ ምክንያቱም ከቤተሰብ ጀምሮ ነው እዚህ የሚመጣውና ከቤተሰብ ጀምሮ ውጭ ሀገርን ወክለው እስኪሄዱ ድረስ ማለት ነው team ሆነው። እነኚህ ሰባት ተቋማት፣ ትላልቅ ተቋማት፣ ግማሾቹ የፖለቲካ ተቋማት ናቸው የተወሰኑት። ይሄ ፖሊሲ የሚወሰንበት ትምህርት ራሱ socio cultural ነው፣ ግን ፖለቲካዊ ውሳኔዎችም የሚታለፍበት ነው።
እያንዳንዱ እዚህ የምናያቸው pillar ኦች ወይም ደግሞ መሰረቶች በሉት ወይም አንጓዎች ወይም ምሰሶች፣ ምንም ስም ስጡት፣ እየተቦረቦረ ነው ያለው። መቦርቦር ብቻ አይደለም፣ ምናልባት ሊነኩ የማይገባቸውና የግለሰብን ባህሪ፣ የሀገር ፍቅር ስሜትን፣ የህዝቦች አንድነትና መተሳሰብን የሚያጎለብቱ ማህበራዊ ተቋማት፣ social institutions፣ ማህበራዊ እሴቶችን የሚንከባከቡና የሚኮተኩቱ፣ inculcate የሚያደርጉ ተቋማት እየፈረሱ መሆናቸውን የሚያሳይ ነው። ስለዚህ በሃይማኖት ተቋምን ብታዩ፣ በዚህ መመዘኛ ብትሄዱ ተቦርቡሯል። የቤተሰብ ማህበራዊ ስሪቱ፣ የ social structure ኡ፣ ይሄ extended family የነበረው እሱ በጣም እየተበጣጠሰ ነው ያለው። በማህበረሰብ መካከል ያለው ግንኙነት እየተበከለ ነው ያለው። ፖለቲካው ደግሞ የፖለቲካ ተቋማት ላይ ስንመጣ ነገሮች ሁሉ፣ መንገዶች ሁሉ ወደ ብሔር እንዲሄድ ነው የሚደረገው። በዛ መነጽር ብቻ እንዲሆን። የሀገር ግንባታ እንዲኖርና አንድነት እንዲመጣ ከተፈለገ እነኚህ ነገሮች ሊፈተሹ ይገባል። ሊፈተሹ ብቻ አይደለም፣ comprehensive በሆነ መልኩ ጥናት ተደርጎ መንግስትም በቀዳማዊነት ስራዬ ብሎ ስልጣን ላይ እስካለ ድረስ፣ ለሀገር እስካሰበ ድረስ እነኚህ ነገሮች እንዲስተካከሉ መሰረታዊ ስራዎች ያስፈልጋሉ። Intervention ያስፈልጋሉ። ቀላል አይደለም። ምክንያቱም ሰው ዝም ብሎ አይደለም ትህትና የሚያጣው፣ ዝም ብሎ አይደለም transactional የሆነው። የሀገር ፍቅር transactional ሆነ። የሆነ ገንዘብ ካላገኘው ኢትዮጵያ በአናቷ ትተከል እየተባለ እኮ ነው። አማርኛው ሌላ አይደለም። እኔ 10 ሚሊዮን ካልተሰጠኝ ኢትዮጵያ በድላኛለች፣ ስለዚህ በ transaction ኑ መሰረት፣ በውላችን መሰረት ስላልተፈጸመልኝ እኔ ከፍቶኛል፣ ስለዚህ አገርን አላገለግልም፣ የሀገር ፍቅር ስሜትና ጀግንነት፣ አንድነት፣ አብሮነት እና ወዘተ አይመለከተኝም ወደሚል ስሜት እየሄድን ያለ ነው። በተለይ በተለይ አዲሱ ትውልድ ምናልባትም ትውልድን ማዳን የሚፈልግ ስራ ከሆነ ስለማይመስለኝ እያንዳንዱን ነገር transactional በሆነ መልኩ እንደ ንግድ የሚያይ ማህበረሰብ ስለሆነ በጣም አስቸጋሪ ነው የሚሆነው። ስለዚህ ቢያንስ ቢያንስ የመጨረሻ ዋሻ ሊሆኑ የሚገቡ ማህበራዊ ተቋማት፣ ማህበራዊና ባህላዊ ተቋማት እንደ ስፖርት፣ እንደ ሃይማኖት ተቋማት፣ ከዛም አልፎ ደግሞ የ informal የሆኑ ማህበራዊ ትስስሮች ባይናዱ የተሻለ ነው የሚሆነው። ስለዚህ ይሄ የገመዶ ጉዳይ ብቻ አይደለም፣ የአንድ ግለሰብ አይደለም። ይሄም ደግሞ እንዲመጣ እያደረገ ያለው ብልሹ አሰራር፣ እኔ እንዳውም እሱ ብልሹ አሰራር ብሎ ነው የገለጸው። ብልሹ አሰራር አይደለም፣ state capture ነው። በጣም የበሰበሰ ስርዓት ከታች እስከ ላይ የመንግስት ባለስልጣን ሆኖ እንደ ጆተኒ ሙስና ካልተሰጠው ምንም የማይንቀሳቀስና ደሙ የማይላወስ፣ ደሙ በጣም የሚረጋ ባለስልጣን፣ ከቀበሌ ጀምሮ አገልግሎት የማይሰጥ፣ የሀገር ፍቅር ስሜት ምን እንደሆነ የማያውቅ፣ ሁልጊዜም ከሀገር መጠየቅ እንጂ ለሀገር መስጠትን በ dictionary ው ላይ የማያኖር ዘመን፣ ትውልድ፣ ህዝብ እየመጣ መሆኑን ያልተገነዘበ፣ ፖለቲካው ላይ ብቻ እያተኮርን፣ ፖለቲካውም ራሱ ተበላሽቷል። ማህበራዊ እና ባህላዊ የሆኑ ነገሮችን እየዘነጋን ሁኔታው በጣም አሳሳቢ መሆኑን ነው የሚያሳየው። እኔ በዚህ ደረጃ ነው የማየው ከፍ አድርጌ፣ በጣም የሚያሳስቡ ነገሮች ስለሆኑም ነው። ለገመዶ የወሰድኩለት ሁለተኛው part ብልሹ አሰራሮች አሉ። እነኛ መስተካከል ነው ያለባቸው። የሀገር ፍቅር ስሜት እንዳይዳብር ውስጥ ተሰግስገው ሀገርን የሚቦረብሩ፣ ተቋማትን የሚያዳክሙ ሰዎች አሉ። ፊት ለፊቱ አሉ እኮ፣ እንደዛ ሲናገራሉ እነ ዶክተር አሸባሪው እና ሌሎቹም በየደረጃው። ሚኒስቴሯ አለች እኮ፣ ቁጭ ብላ ትስቃለች። ስፖርት ስፖርት ብቻ አይደለም። ስፖርት politicized ስለሆነ ስፖርትና ፖለቲካ ለሀገር ግንባታ አንድምታው ምንድን ነው ብዬ እንደ ርዕስ የመጣሁትም በጣም ስላንገበገበኝ ነው። ዝም ተብሎ የሚታለፍ አይደለም።
አሸባሪ ዶክተር አሸብር አባቢንሳ ዛሬ አይደለም የጀመረው። አገርን እስኪቆጣጠር ድረስ፣ ፖለቲከኞቹን እንኳን እጃቸውን ጠምዝዞ እንደፈለገ እስኪያሾራቸው ድረስ፣ እንዳልኳችሁ ከቀበሌ ጀምሮ እስከ ጠቅላይ ሚኒስትር ጽሕፈት ቤት፣ ከሀገር ውስጥ እስከ ውጪ፣ ከደቡብ አፍሪካ እስከ ራሽያ፣ በአጠቃላይ ከኢትዮጵያ እስከ ፓሪስ ድረስ በተዘረጋ ኔትወርኩ እንደፈለገ የፈለገውን ሰው ገዝቶ፣ የፈለገን ሰው እያሳደደ፣ የፈለገውን ሰው ደግሞ አፍ የሚያዘጋ መንግስት፣ ራሱን የቻለ በመንግስት ውስጥ መንግስት መሆኑን መረዳት አስፈላጊ ነው የሚሆነው። እና ዶክተር አሸባሪው እንደ ስሙ የሚኖረው፣ ብቸኛ እንደ ስሙ የኖረ ኢትዮጵያ ውስጥ ምናልባት ሰው ቢኖር እሱ ነው። ሚዲያ ላይ ወጥቶ ባለፈው የተናገራቸውን ነገሮች ብታስታውሱ።
ከዛ በፊት ከበደለን የበለጠ በዛ ንግግሩ፣ በዛ ቃለ ምልልሱ የተናገራቸው ናቸው። በጣም ልብ የሚሰብሩ፣ በጣም የሚያቆስሉ። ምን ነው መንግስትስ ከሌለን፣ አትሌቲክስ ፌዴሬሽንም ከሌለን፣ ኦሎምፒክ ኮሚቴም ይሄንን ነገር መላ የማይለው ከሆነ ህዝብ እንደ ህዝብ እንግዲህ ሶስት ደረጃ ነው ያለው። መጀመሪያ መንግስት ኃላፊነቱን መውሰድ አለበት። እንደ መንግስት ሀገር ውስጥ የራሱን ግምገማ አድርጎ ኃላፊነት መውሰድ ነው ያለበት መንግስት ካለ። ቀጥሎ የስፖርት ፌዴሬሽን የሚመለከተው አካል፣ ከዛም ዝቅ ሲል የኦሎምፒክ ኮሚቴ አለ። በዚህም ሶስተኛ ደግሞ ግለሰቡ ራሱ ለራሱ ክብር፣ ለሀገርና ለራሱ ክብር ሲል resign ማድረግ ነው። ሌላም ዓለም ላይ እንዳየነው። ይሄ የማይሆን ከሆነ መፍትሄው በህዝብ እጅ ነው የሚኖረው። ከነተረቱም buutiin lafa buutee dhagaan lafa guutee maal eeydaa ነው። ስለዚህ ምንም ነገር ሌላ መፍትሄ የማይኖር ከሆነ ህዝባዊ ጫና ነው። ህዝብ በሚዲያም በሌላም መልኩ ጫና አድርጎ ከስልጣን የሚለቅበትን መንገድ፣ ተጠያቂነት የሚመጣበት ስርዓት ላይ መስራት ነው። ለዚህም ነው የሚዲያ ዘመቻ። ለዚህም ነው ሰው በሀገሩ ላይ በዚህ ልክ ተስፋ ቆርጦ በህመም ላይ ህመም እየተጨመረ ሌሎች እየወጡ ደግሞ እንደፈለጉ ማንም ምንም አያመጣም ብሎ ሲናገር፣ ከዛም አልፎ ሲያወራቸው የነበረውን ነገር 3 ሰዓት ሙሉ እንቅልፌን አጥቼ ሳዳምጥ የነበረው የበለጠ ህመም፣ የበለጠ ንዴት ነው ያተረፍኩት። So ከውጤቱ ማሽቆልቆል የበለጠ የግለሰቡ ንግግር ምንም ከኢትዮጵያዊ እሴት እና ባህል ጋር የተፋታ፣ በራሱ ዓለም የሚኖር፣ እውነትም የራሱ መንግስት እንደሆነ ነው የሚያሳብቀው። በዛ ቃለ ምልልስ የተናገራቸውን ነገሮች እናስታውስ። ዋና ዋናዎቹ አንደኛ፣ ብዙ ሰዎችም ሲያጋሩ የነበረው፣ እኔ live ነው የተከታተልኩት ቁጭ ብዬ፣ እዛ እኛ የምንሄደው እኮ ለተሳትፎና ለመዝናናት ነው እንጂ ለውጤት አይደለም። ከአትሌቶቹ የበለጠ ሌሎቹን ሰዎች፣ ጓደኞቹን፣ ቤተሰቦቹን፣ ዘመዶቹን ሰብስቦ ድግስ ያስመሰለው ያንን የማድረግ መብት አለን። ማንም ሰው ሊጠይቀንም አይገባም። ከአትሌቶች በላይ ከየሰፈሩ ሰብስቦ የወሰዳቸው ቲፎዞዎች፣ ጋዜጠኞች፣ የአጫፋሪዎች እና የግል አድናቂዎቹ ናቸው። በአጠቃላይ ፓሪስ ላይ የተሳተፉት አብዛኞቹ ዶክተር አሸብርና ቤተሰቦቹ ኃላፊነቱ ያልተገደበ ማህበር ነው እዛ ሄደው። ያን ለምን ያደረግከው ሲባል እንደፈለግኩ ማድረግ እችላለሁ፣ ገንዘቡ ላይ ማዘዝ እችላለሁ። 70 ሰው መሄዱ ምንም የሚያስደንቅ ነገር የለም፣ መሄድም ይችላሉ፣ ማንም አይጠይቀኝም ነው ያለው። አንዱ እሱ ነው። ለተሳትፎ ነው የምንሄደው እንጂ ለውጤት አይደለም። ለሱ አንድ ወርቅ መጣ፣ ግማሽ ወርቅ መጣ፣ ምንም ነሐስም ሳይመጣ ባዶ እጃችን እያጨበጨብን እያዘንንና እያለቀስን ብንኖር ምንም ጉዳዩ እንዳልሆነ የተናገረበት ነው። ሁለተኛ፣ ህዝብ እየተናደደ ነው፣ እያዘነብ ነው፣ እያለቀሰ ነው፣ በቃ ስልጣን ልቀቅ እያለ ነው ተብሎ ሲጠየቅ እኔ ጫጫታ ምንም አያመጣም፣ መንጫጫት ይችላሉ፣ ሰልፍ መውጣት ይችላሉ፣ የፈለጉትን እንደፈለጉ መንጫጫት ይችላሉ። ሲጀመርም እኔ ጉዳይ ብዬ ዞር ብዬ አላዩም። ይሄ ማለት ህዝብ የሚሰጠው አስተያየት፣ ንዴቱ፣ ህመሙ ዶክተር አሸባሪውን ምንም አይደንቀውም፣ ጉዳዩም አይደለም። እውነትም ጉዳዩም እንዳልሆነ ደግሞ በደንብ ያሳየበት፣ ላለፉት 20 ምናምን ዓመታት ያሳየበት ነው። በዛ ቃለ ምልልሱም boldly እሱን የተናገረው። ስለዚህ እዚህ የምትናገሩት ጫጫታ ከፈለጋችሁ ኢትዮጵያ ላይ ሰልፍ አውጡ፣ ሚዲያ ላይም ተንጫጩ። እኔ ወፍራም ቆዳ ነው ያለኝ፣ አሎሎም ብትወረውሩ በጦርም ብታሳድዱኝ አይወጋኝም፣ ምክንያቱም ቆዳዬ ወፍራም ነው። ጫጫታ ብቻ ነው የሚሆነው የሚል ነው። So ይሄ responsibility፣ የ moral responsibility ያለመውሰዱ፣ ስፖርት ከፖለቲካ የተለየና እንደ ፖለቲካ የ resign ማድረግ ያለማድረግ በኮሮጆ የሚወሰን የማይወሰን መሆኑን እንኳን ያልተረዳ፣ ስፖርትን ከምርጫ ኮሮጆ ጋር አያይዞ፣ እሱም የኮሮጆ ጉዳይ ምን እንደሆነ ራሱን ችሎ የምናየው ነው። ብንተው እንኳን ስፖርት ስሜት እንደሆነ፣ የሀገር ፍቅር እንደሆነና በምርጫ ኮሮጆ የማይወሰን፣ የኢትዮጵያ ሕዝብ ካዘነብህ፣ ከጠላ፣ ልቡ ከተሰበረ ከዛ የበለጠ vote of no confidence እንደሌለ፣ የኮረጆ ጉዳይ እንዳልሆነ፣ የድፍረት ወይም የ arrogance ጉዳይ እንዳልሆነ መረዳት እንኳን የማይችል፣ በምርጫ ኮረጆ ቢሆን ማንም አያወርደኝም። አንደኛ ኢትዮጵያ መንግስት የለም፣ መንግስት በቦታ የለም፣ በገንዘብ በኔትወርክ ይዞታል። አሁን ማስረጃ አቀርባለሁ። ሰባት ማስረጃዎች ከድሮ ጀምሮ እስከ ዛሬ ታዩታላችሁ በደንብ።
ባለፈው እንኳን የጠቅላይ ሚኒስቴር ጽህፈት ቤት የጠቅላይ ሚኒስቴር በፓርላማ ንግግር ሲያደርጉ ቅድሚያ እንዲያገኝ ገንዘብ ከፍሎ ነው ቅድሚያ ያገኘው። ለዛም ማስረጃ አለን። To that extent የሚሄድ ግለሰብ ነው። ምክንያቱም mutual benefit ነው ለሱም ለጠቅላይ ሚኒስትሩም። Total state capture ውስጥ እንዳሉና ከነኛ state capture actors ወይም ተዋናይ ውስጥ አንዱ ቁንጮ የሆነ ግለሰብ መሆኑን ነው ማስረጃዎቹ፣ መረጃ አይደለም፣ ማስረጃዎቹ የሚያሳዩት። So ሁለተኛው ያለው ኃላፊነት አልወስድም፣ ምንም moral responsibility ም የለብኝም። እኔ ኮረጆ ነው በዛ በራሴ ባቋቋምኳቸው ጀሌዎች፣ ምክንያቱም እሱ አቋቁሟል ቀድሞ፣ ለእሱ አጨብጫቢ ናቸው። በገንዘብና በሌላ መልኩ ገዝቷቸዋል። ሌላውን አስፈራርቶ አባሯቸዋል። ምንም እንደማይመጣ ስለሚያውቅ ወደ ጉባኤ ሄዶም ለራሱ ነው ሪፖርት የሚያደርገው፣ ራሱ ላቋቋማቸው። ስለዚህ ምንም እንደማይመጣ ያውቃል። መንግስት ጣልቃ እንዳይገባ ደግሞ የመንግስት ባለስልጣናትን በደንብ አድርጎ በረዥም ገመድ እንዳሰራቸው ስለሚያውቅ ምን እንደማያመጣበት፣ ምንም ነገር እንደማይመጣበት ያውቃል። ስለዚህ moral responsibility አልወሰደም። ይሄ ብቻም አይደለም፣ እንደውም እኔም ማመስገን ያለባችሁ፣ እንደኔ ለእናንተ ያገለገለ የለም። ይሄ ነው ፌዝ ማለት፣ extreme arrogance፣ ህዝብን እስከ ጥግ ድረስ ስትንቅ ይሄ ነው። ይሄ የዶክተር አሸብር ብቻ አይደለም። የኢትዮጵያ መንግስት በባህሪው ህዝብን በመናቅ ወይም አመራሮች፣ መንግስት የሚሆን ማንም ይሁን ብቻ አመራር ቦታ ላይ ያለው የኢትዮጵያን ህዝብ በመናቅ ናቸው የሚታወቁት። ከኢትዮጵያ የፖለቲካ ባህል ውስጥ ምናልባትም ወደፊት አገር ኖራ እንዲሻሻል ትግል የሚያስፈልገው ህዝብን የሚንቁትን እንዴት ልክ ማስገባት እንደሚቻል ነው። ስለዚህ ከፈለጋችሁ እኔን አመስግኑኝ ብሏል። ከዛ ውጭም የኦሎምፒክ ኃላፊነት አይደለም ነው። ብዙ ሰዎችም ሲናገሩ፣ ለእኔም አስተያየት ሲሰጡ፣ ከውስጥም ማህበራዊ ሚዲያ ላይ የምትሰጡት አስተያየት አለ። Misplaced የሆነ፣ ትክክል ያልሆነ። Collective responsibility አለበት እሱም ደራርቱም ሌሎቹም። አዎ፣ ጥያቄው እሱ አይደለም። የኦሎምፒክ ኮሚቴ ኃላፊነት በደንቡ ላይም በ regulation ላይም እንደተጻፈው በአሰራርም እንደምናውቀው public የሆነው አትሌቶችን ለ final መጀመሪያ train ማድረግ አይደለም። እሱ አይደለም ሄዶ train የሚያደርገው። ራሱን የቻለ አትሌቲክ ፌዴሬሽን አለ። ከዛ አሰልጣኞችም አሉ። ከዛም አልፎ ኮሚቴ አለ። እሳቸው የተጠየቁት በዛ አይደለም። ኦሎምፒክ ኮሚቴ ማለት የኦሎምፒክ ውድድር announce ተደርጎ ተሳታፊዎች ከታወቁ በኋላ፣ approve ከተደረጉ በኋላ ከኢትዮጵያ የሚሄዱ አትሌቶች በእያንዳንዱ ርቀት፣ ያው በአትሌቲክስ ስለሆነ በዋናነት እኛ የምንሳተፈው እና ሌላም ስፖርት ካለ፣ ስም list ገብቶ ከዛ ጊዜ ጀምሮ ለረዥም ወራት፣ ምናልባት 12 ወር ሊሆን ይችላል፣ ቀድሞ ከታወቀ 6 ወርም ሊሆን ይችላል። ከዛ ጊዜ በኋላ ተረክቦ አትሌቶችን ለኦሎምፒክ የሚያዘጋጀው ኮሚቴ ማለት ነው ኃላፊነቱ። እሱ ኃላፊነት የለበትም፣ ኃላፊነት የለብኝም፣ የእኔ ጉዳይ አይደለም፣ እኔ አሰልጣኝ አይደለሁም፣ እኔ የአትሌቲክስ ፌዴሬሽን ፕሬዚዳንት አይደለሁም የሚለው ትክክል አይደለም። በጣም አንደኛ ንቀት ነው፣ ቅድም እንዳልኩት፣ ሁለተኛ ኃላፊነትን አለመረዳት ነው። የአትሌቲክስ የኦሎምፒክ ኮሚቴ የሚቋቋመው፣ ad hoc ኮሚቴ የሚቋቋመው አትሌቶቹ ለዚህ ውድድር ማብቃት ነው። በምን? በአካል ብቃት ብቁ መሆናቸውን መከታተል፣ የጤና፣ የስነልቦና እና በምርጫ ላይ አትሌቶች በጋራ በህብረት በአንድነት በአገር ፍቅር ስሜት በጋራ ሆኖ የሚሰሩበትን የሚያበቃው የኦሎምፒክ ኮሚቴ ነው። በዝርዝር የተጻፈ ነው። ደንቡ ላይ ሄዳችሁ ማየት ትችላላችሁ። አሰራሩም እንደዛ ነው። ስለዚህ አትሌቲክስ የኦሎምፒክ ጉዳይ የውጤት ማሽቆልቆል እኔን አይመለከተኝም የሚለው ስህተት ነው ከጅምሩም። አንድ ሁለተኛ ኃላፊነትም ከሆነ አዎ የእሱ ብቻ አይደለም፣ አንድ ግለሰብ ብቻም አይደለም። እንደ ተቋም ግን የጋራ ኃላፊነት አለበት። ተቋም ውስጥ ሆኖ ደግሞ ፕሬዚዳንት ነው፣ ቁንጮ ነው፣ አመራር ነው። ከዛም አልፎ በስሩ ያሉትን ግማሹን በማስፈራራትም ሌላኛውም በጥቅምና በገንዘብ የሚደልላቸውና የሚገዛቸውን የሚያስተዳድረው እሱ ነው ፕሬዚዳንት እስከሆነ ድረስ። ስለዚህ collective leadership አለባቸው፣ የጋራ እና ያልተነጣጠለ joint and several responsibility አለባቸው። ከዛ ባለፈ ግን ፕሬዚዳንት በመሆኑ ተጠያቂነት አለው። ስለዚህ ይጠየቃል። እኔ ዞሮ ዞሮ የበለጠ ሚዲያ ላይ ወጥቶም ራሱን defend ማድረግ መብት አለው። እኛም እንደምንናገረው እሱም ወጥቶ ከፈለገ በአንድ ሚዲያ ከፈለገ በ10 ሚዲያ ራሱን defend ማድረግ መግለጽም ይችላል፣ መብቱም ነው። እሱ አይደለም።
ከዛ በኋላ ወጥቶ ግን የተናገረው ከዚህ በፊት ከምናውቀው የበለጠ ሰውየውን እንድናውቀው፣ ማን እንደሆነ፣ ምን ያህል ግትር እንደሆነ፣ ምን ያህል disrespectful እንደሆነ፣ ምን ያህል ጋጦጥ እንደሆነ፣ ምን ያህል ለኢትዮጵያ ሕዝብ ክብር እንደሌለው ነው የተረዳሁት። እሱ ነው የበለጠ የሚያናድደው። የውጤቱ መውረድ አይደለም፣ በውጤቱ ላይ ሌላ ቁስል መነስነሱ ነው።
አሁን ፖለቲካዊ ሆኗል ጉዳዩ። ሄዶ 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 ስፖርትነቱ ቀርቶ የውጤት ማነስ፣ የኢትዮጵያውያን መድማትና መቆጣት፣ የኦሎምፒክ ኮሚቴው ተገቢውን ስራ ያለመስራት፣ አገርን ያለማኩራት፣ ባንዲራን በተገቢው ልክ አለማውለብለብ፣ የምንፈልገውን ያህል ሜዳሊያ አለመሰብሰብ አይደለም ጉዳዩ። መጀመሪያ ስንጀምር እንደዚ አይነት ነገሮች ይመስሉ ነበር እና እኔም በጣም ስናደድ የነበረው ይሄንን ለምንድን ነው በዚህ ልክ ኢትዮጵያ እየተዋረደች፣ እኛም የጠየቅነው፣ sorry፣ የጠበቅነው ይሄ ስላልነበረ፣ ለረዥም ጊዜ እኛ የለመድነው ቢያንስ በምናውቀው አትሌቲክስ፣ ሌላው ቢቀር በሩጫ እንኳን ተበልጠን ማፈሪያ ሆነን አምስተኛ፣ 12ኛ፣ 14ተኛ፣ ሰባተኛ የወጣንበት፣ ከዛም አልፎ ደግሞ አንደኛው ጭራሽ በጣም ከፍተኛ ጉዳት ደርሶበት እንግዲህ ዝርዝሩን ታውቁታላችሁ። በአጠቃላይ የምንፈልገው ውጤት አላመጣንም። ውጤት ብቻ አይደለም፣ by the way፣ የልኡካን ቡድኑ ደግሞ ያሳየው በጣም የሚያስጠሉ፣ አሰራርን ያልተከተለ፣ የኢትዮጵያንም ሕዝብ ያላከበረ በመሆኑ ነበረ ስንናገር የነበረው። አሁን ግን it boils down to two things፣ ወደ ሁለት ነገር መጥቷል። ፖለቲካ ነው። በፖለቲካ ውስጥ አንዱ purely የእርስ በርስ መጠቃቃትና በቀል ነው። ከቦታው ከነበሩ ሰዎች ላለፉት 10 ቀናት ሳጣራ የነበሩት ነገሮች አሉ። ዝርዝር ጉዳዮች ወደ ዝርዝር አልሄድም፣ ግን ለእናንተ የማካፍለው ነገር አለ። ክፍል አንድ ባለፈው ሰርቻለሁ እንደምታስታውሱት ከዶክተር አሸባሪው ጋር ተያይዞ። አሁን ጉዳዩ የዶክተር አሸባሪ ብቻ አይደለም፣ ከፍ ያለ ነው። ዛሬ ክፍል ሁለትን አለ የማቀርበው። ክፍል ሁለትን ከሰሞኑ አቀርብላችኋለሁ በልዩ ፕሮግራም። ለዛሬ በሚሆን ልክ ግን ወደ ሰባት ሰዎችን አነጋግሬያለሁ። እዛው ልዑካን ቡድን ውስጥ ካሉት ሰዎች ጋርም አንድ ሶስት ሰዎች ጋር ተነጋግሬያለሁ። በግላቸው ከሄዱ ሰዎች ጋርም ተነጋግሬያለሁ። ኢትዮጵያ ካሉ ግለሰቦች ጋርም ተነጋግሬያለሁ። ውጪ ካሉት ሰዎች ጋርም ተነጋግሬያለሁ። ከአትሌቶች ጋር፣ ከሁለት አትሌቶች ጋርም ተነጋግሬያለሁ። የዚህ ሁሉ ውጤትን ከሰሞኑ አመጣለሁ። ግን ከኦዲዮ ጋር ተያይዞ ትላንትና የወጣና ጉድ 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 ሲያስብሉ የነበሩ ነገሮች አሉ። ለእኔ ምንም ጉድ የሚያስብል ነገር የለም። By the way፣ ልትደነግጡ ትችላላችሁ። እንደዚህ ስል ጉድ የሚያስብል ነገር የለም። ጉድ የማያስብል ነገር የለም ስላችሁ ከይዘቱ ጋር ተያይዞ አይደለም። እኛ የ gossip ማህበረሰብ እኮ ነን። እኛ ኢትዮጵያውያን ሁለት ሶስት አይነት ባህሪ ያለን፣ እያንዳንዳችን ውስጣችን ቢከፈት በጣም የገለማ እኮ ነው። Gossip nation ነን እኛ። በቃ በ gossip ሁሉም ሰው in private setting፣ በ social setting ፈታ እያለ፣ በተለይ በዛ ላይ መጠጥ ከተጨመረበት ሌላ ጉዳይ ነው። Gossip ግን የኛ ጉዳይ ነው። ሰው ሳይወጣ አይደለ እንደ እዛው ሀሜት የምንጀምረው? እኛ ሀሜተኛ ማህበረሰብ ነን። እኛ በጣም ተዋኝ ማህበረሰብ ነን። በጣም የምንተውን፣ የምንለውን የማንኖር፣ የምንኖረውን የማንል፣ የማንናገር ማህበረሰብ ነን እንደ ማህበረሰብ። ከዛ በዘለለ ደግሞ gossip የተለመደ ነው። እያንዳንዱ ይሄንን ጉድ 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 ብለው የሚቀርጹ ሰዎች ከዚህ የበለጠ በኩንታልም በቶንም በኤኔትሬም በመኪናም በተሳቢም ቢጫን የማያልቁ ጉዶች አሉ። ለዛውም በዚህ ልክ አይደለም። ቆመው ራሱ አይሄዱም። እንደ ሰው ራሱ ቆመው ሰውን፣ ኢትዮጵያውያንን እንዲህ በአይን ውስጥ ማየት የማይችሉ ሰዎች ናቸው ጉድ ጉድ የሚሉት በየቦታው፣ each and everyone፣ እኔንም ጨምሬ። የማወራው ለምንድን ነው ኢትዮጵያውያንን ስል private person አለ፣ public person አለ። አሁን አጠቃላይ ነው እየተናገርኩ ያለሁት፣ ስለ ደራርቱ ስለ እከሌ አይደለም። ጉድ ጉድ የሚያስብል ነገር አይደለም ነው። ከዚህ የዘለለ ምንድን ነው የምንጠብቀው? Gossip ታዲያ ሰው privately እራት ላይ ሲገናኝ ወይ ቡና እየጠጣ ወይንም ደግሞ በማህበራዊ setting ላይ ምንድን ነው የምንጠብቀው? ከዚህ የበለጠ እኮ ነው የሚያወሩት። ፖለቲከኞቻችን ሲገናኙ ምን ነው የሚያወሩት? ነጋዴዎች፣ የኢትዮጵያ ነጋዴዎች ሲገናኙ ስለምን እንደሚያወሩ ታውቃላችሁ? ጠቅላይ ሚኒስትር ለብቻው ከግለሰብ ጋር ሲያወራ ስለምን እንደሚያወራ ታውቃላችሁ? እያንዳንዱ ፖለቲከኞቻችን ወይም እያንዳንዱ ሚዲያ ላይ ውር ውር የሚሉ ሰዎች፣ የምናውቃቸውም የማናውቃቸውም ሰዎች በግላቸው ምን እንደሆኑ ታውቃላችሁ? የማንናገረው፣ ለምሳሌ እኔ የማልናገረው በግል የማውቀው፣ አንደኛ የኔም በ private life ላይ የማደርገውን ነገር ማንም ሰው በ public sphere ላይ እንዲያወራው አልፈልግም። አንድ ሁለተኛ እኔም አላደርግም። ሰው ቢዘቀዝቀኝ በግል
የማውቀውን በአደባባይ አላወጣም። Unethical ም ስለሆነ ከዚህ በፊትም የሆነ ጊዜ ተነጋግረናል። Unethical በጣም የሚያስጠላ transactional የሆነ ዘመን ላይ ነው ያለነው። እያንዳንዱ screenshot እየወጣ ደግሞ እንደ ጀብድ የሚታይ አብሮ አውርቶ አብሮ ቆይቶ አብሮ ተዝናንቶ screenshot ያወጣና ይለጥፋል። ከዛ እርስ በራሱ ይቀዳዳል። ፋኖ ውስጥ አሁን የምታዩት ነገር ሌላ እኮ አይደለም፣ ሌላ ቀርቷቸው አይደለም እኮ፣ እርስ በራሳቸው እዛው ተቀዳድተው ከዛ ያወጣል። አፈትልኮ ይወጣ ጉድ። ለምሳሌ እስክንድር ስለ ልደቱ ያወራው በግሉ እንደዛ ሊያወራ እንደሚችል እኮ እናውቃለን። Publicly ሰው አያወራም፣ ግን በግሉ gossip ያደርጋሉ። እኛ ደግሞ የ gossip ማህበረሰብ፣ ሀሜተኛ ማህበረሰብ ነን። ከዛ ውጭ ግን የትም ማህበረሰብ ላይ የትም privately የምታወራውና publicly የሚወሩ የተለያዩ ጉዳዮች ናቸው። አንድ ይሄ መያዝ ነው ያለበት፣ ይሄ መታወቅ ነው ያለበት። ሁለተኛ ሰው በማህበራዊ ግንኙነት ላይ በ social setting ላይ የምንለው እራት እየበላ ቡና እየጠጣ ወይም በሌላ መልኩ comfort ተሰምቶት ነው የሚያወራው። Comfort ተሰምቶት የሚያወራውና የሚተነፍሰው gossip የሚያደርገው አዲስ ያለው ነው እንዳልኳችሁ ሰዎች ይቀርጹኛል ብሎ አይደለም። ሰዎች ይቀዱኛል ብሎ አይደለም። ሰዎች ይቀዱኛል ብሎ ሰው አለበለዚያ ሰው ከሰው ጋር አይኖርም። ሲጀመር ወንድ ከሴት ጋር አያወራም፣ አይጀናጀንም። Once and for all ልንገራችሁ፣ ፖለቲከኛ ከፖለቲከኛ ጋር አያወራም። የቢዝነስ ሰው ከቢዝነስ ሰው ጋር አይኖርም። በነገራችን ላይ ይህን ፍርድ ቤት ቢወሰድ admissible አይደለም። ልንገራችሁ እግረ መንገዱንም እንዲህ አይነት ነገሮች ለወደፊቱም እንዲህ የምታደርጉ ሰዎች ወደ ህግ የምታመጡ ከሆነ ፍርድ ቤት አይቀበልም፣ ውድቅ ነው የሚያደርገው። ምክንያቱም ህጋዊ ስርዓትን ያልተከተለ ግለሰብ በ private የተናገረውን ነገር እንደ ማስረጃ ማቅረብ አትችልም። ይሄ እንዲሁ ማህበራዊ ሚዲያ ስለሆነና ጉድጉድ ስለምንል ነው እንጂ ለምሳሌ ክስ ቢመጣ ነገር ይሄንን ይዘህ ፍርድ ቤት አትሄድም። Inadmissible ነው። Admissibility ነው የሚባለው በህግ። These are one of the things which are inadmissible። ምንም ያህል እከሌን ልገልህ እየተዘጋጀው ነው እንኳን ግለሰቡ ቢል በ gossip ቢያደርግ እንደ ማስረጃ አይቀርብም። Inadmissible ስለሆነ ማህበረሰብን protect ማድረግ ስለሚያስፈልግ በአለቃና በምንዝር በማህበረሰብ መካከል፣ በባልና በሚስት፣ በ business partner መካከል ያለው ግንኙነት ጤናማ እንዲሆን ስለሚፈልጉና የህግ ፈላስፋዎቹ ቀድመው ስላወቁ በግል የተነገረው ነገር confidential ነው። Confidential ስለሆነ ደግሞ confidential የሆነ ነገር እንደ ማስረጃ አይቀርብም። ይሄ ከህግ አንጻር ነው። ይሄ ከህግ አንጻር ነው። በማህበራዊ ላይ ምንቆይ ወደ ይዘቱ ከመሄዴ በፊት ነው። ወደ ይዘቱ ሁለት ነገሮች አሉ። እሱ ላይ አስተያየት ሰጥቼ በዛ ነው የማበቃው። አሁን overall ነው ስለ ቪዲዮ ስለ ጉድጉድ ነው። አንደኛ ጉድ አይደለም ነው ሰው እሱ ላይ ጉድ የሚያስብል ነገር ምንም የለም። Each and every one of us in private gossip ስናደርግ ወይም ደግሞ ሀሜት እናቀርባለን። ሀሜተኛ ማህበረሰብ ነን። ከዚህም የባሰ ግለሰብ እያንዳንዱ ግለሰብ ይናገራል። ቤቱ ቢቆፈር ደግሞ ብዙ ነገሮችን ነው የምናየው። And much less ይሄ አጋሰስ ግለሰብ ስለ ጉድ የሚያወራበት ምክንያትም አይኖርም። እንደሱ አይነት ጨምላቃ ስንት በጣም የሚያስጠሉ እድፎችን ተሸክሞ የሚንቀሳቀስ ነው። ግን ያ ሁሉ እድፍ ኖሮ ስለ እድፉ አናወራም፣ አይወራም። ስዩም ተሾመ ቢያንስ በተለይ በተለይም ስዩም ተሾመ ስለ ሰው ሊያወራ የሚችል ግለሰብ አይደለም። ስለ integrity የምናወራ ከሆነ ስለ integrity ነው የምላችሁ። ሌሎች ሰዎችም አሉ የምናውቃቸው የምንተዋወቅ በርካታ ሰዎች አሉ። ስለ integrity እንደ ስዩም አይነት ሰዎች፣ እንደ ስዩም ተሾመ አይነት አጋሰሶች አይደለም የሚያወሩት። It is not in defense of ዶክተር አሸባሪው፣ it is not in defense of anybody። ግን በአጠቃላይ ቢያንስ ቢያንስ morality የለውም። ስለ integrity ነው እያወራን ያለ ነው። ጉዳዩም ስለ integrity ስለሆነ አይገርምም እንዴ፣ እንዲህ ያልጠበቅናት ደራርቱ፣ እንዲህ ያልጠበቅነው እነከሌ እንደዚህ ነው የሚያወሩት ስለተባለ ጉዳዩ ስለ integrity ስለሆነ እንደዚህ አይነት ሰዎች፣ እንደዚህ አይነት አሳሞች፣ እንደዚህ አይነት አሳማ ስለ ሰው integrity የሚያወራ አይደለም። መታወቅ ደግሞ ከባድ ነው። እንደዛም ሆኖ ከከሌ ጋር እንደዚህ አድርጌ ከሌ እንደዚህ ነው፣ በግሉ እንደዚህ ነው፣ እንደዚህ አይነት ሰው ነው ተብሎ አይወራም። Again በራሴ ህግ ስለምገዛ በራሴ ህግ እገዛለሁ። የኔንም private life ሰዎች እንዲያወሩ አልፈልግም። የኔንም የማንንም private ጉዳይ እንዲያወራ አልፈልግም። እንዲቀረጽም በራሱ ሰው አይጠብቅም።
Privately ግለሰቦች እራት እየበሉ ከሰው ጋር ተቀላቅሎ፣ ሰውን ጋብዞ ወይም አብሮ ተቀላቅሎ መቅዳት ምን የሚሉት አዲስ ፋሽን ከየት እንደመጣ አላውቅም። እኔ መጀመሪያው ነው። ይሄ አዲስ ወረርሽኝ ነው። አዲስ ወረርሽኝ ነው። ይሄ እኔ የማላምንበት በጣም የሚያስጠላ ባህል፣ በጣም የተጨማለቀ ባህል ነው። በጣም የተጨማለቀ፣ ምንም አይነት ማህበራዊ ግንኙነት አይኖርም በዚህ መልኩ ብያቸዋለሁ። ከዚህ በፊት ፕሮግራም አቅርቤያለሁ። ከግለሰቦች ጋር የተደረገውን በደህናው ጊዜ ያወሩትን ሌላ ነገርም እያደረጉ ሰው privately ያወራል። እኔ አሁን በጣም ሲያስጠላኝ የነበረው ስንት ዘመን ሙሉ ሚዲያ ላይ አብረን እየሰራን ስንት ነገር እያደረግን በግል የምናወራውን ነገሮች ሁሉ ይቀዳሉ። Each and everything ይቀዳሉ። ሰውየውን የማታምን ከሆነ ለምን መጀመሪያውንም ግንኙነት establish ታደርጋለህ? ለምሳሌ እንደዚህ አይነት ሰዎች የሰው ንግግር፣ በ private የሚወሩ ንግግሮችን ሰው ፈታ ብሎ ነው በ private የሚያወራው እኮ፣ ሁሉም ሰው ነው by the way። Private sphere and public sphere ተብሎ ሁለት ቦታ የተከፈለው ለምንድን ነው? Private sphere ላይ የሚወሩ ነገሮች አሉ፣ more of relaxed የሆኑ። Public sphere ላይ ደግሞ political correctness አለ፣ ተጠያቂነት አለ። ከዛም ደግሞ ማህበራዊ እሴት የማይመጥኑ ነገሮች አሉ። ነገር ግን አንድ ሁለት ግለሰቦች የሚያወሩት ነገሮች አሉ። ይሄ የመቅዳትና የመቀዳዳትና የ screenshot ባህል አዲስ የመጣ ባህል ነው። እያንዳንዱ ንግግር ላይ ከሰው ጋር እየኖረ አብሮ እየበላ እያንዳንዱ ንግግር፣ እያንዳንዱ የስልክ ቃለ ምልልሶችን የሚቀዳ ማህበረሰብ ነው ያለው። እኔም አውቃለሁ፣ እኔም ደርሶብኛል። Almost everyone ነው የምላችሁ። ምንም ይሄ ጺሙን አሳምሮ ለብሶ ድምፁን እየጠረገ ጥሩ ለመምሰል የሚመጡ ሰዎች በጣም የቆሸሹ ናቸው። በየቦታው በጣም የቆሸሹ፣ የመጨረሻ የቆሸሹ ሰዎች ናቸው እና እንዲህ አይነት practice መኖር የለበትም ነው እኔ overall።